ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ጥቅምት 25 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜናውን እናሰማለን። ከዚያ ከዝግጅት ክፍላችን የቀረበውን የኢትዮጵያ ታሪክ ያኮራል የሚለውን ጽሑፍ እናስከትላለን። በመጨረሻም የኢትዮጵያ አርበኞች እጹብ ድንቅ ታሪክ ክፍል አንድን አሰምተን የዛሬ የመጀመሪያ ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው።
ስለ ወያኔው የመጀመሪያ ጥፍጥፍ ብአዴን መወደስ ለማዘጋጀት በሚቻልበት ሁኔታ ላይ ለመምከር የተዘጋጀ ስብሰባ በትላንትናው ዕለት በብሔራዊ ቲያትር ተካሂዷል። በዚህ ምክክርና ስብሰባ ላይ ልማታዊ ጋዜጠኞች የተባሉ የዘረኛ ስርዓት አገልጋዮችና አምባገነኖችን አወዳሽ የሆኑ የኪነት ባለሙያዎች ከብአዴን መመሪያና ትዕዛዝ መቀበላቸው ታውቋል። የወያኔ ጉዳይ አስፈጻሚ የሆነው ብአዴን ህዳር 11 ቀን 2008 ዓ.ም 35ኛ ዓመቴን አከብራለሁ በማለት በአማራ አካባቢ የግዳጅ የማስፈራራትና የወከባ ገንዘብ ስብሰባ ማድረጉ ይታወቃል። በትላንትናው ዕለት በብሔራዊ ቲያትር ስብሰባና ምክክርን የወያኔው ቀንደኛ አገልጋይ ካሳ ተክለ ብርሃን የመራው መሆኑ ሲታወቅ ከህዝብ ኪስና ጉሮሮ የተነጠቀ ብር አምባገነኖች የሚያወድሱበት የኪነ ጥበብ ሰዎች የተባሉት የወያኔ ብአዴንን የትግል ዘመን የሚዘክሩ ዶክመንተሪ ፊልሞችን፣ ሙዚቃዊ ድራማዎችን፣ ዘፈኖችንና የተለያዩ ኪነ ጥበብ ስራዎችን እንዲሰሩበት ወጪ መደረጉ ተደርሶበታል። በአዲስ አበባና በዙሪያዋ ባሉ አጎራባች ከተሞች ውስጥ የሚገኙ የወተት ከብት አርቢዎች በላሞች ድንገተኛ ሞት መደናገጣቸው ታወቀ። እነኚህ ለደንበኞቻቸው ወተት በማቅረብ ኑሯቸውን የሚገፉ አርቢዎች የላሞቻቸው ድንገተኛ ሞት መንስኤው ምን እንደሆነ ያላወቁ ሲሆን ጉዳዩ ይመለከተዋል የተባለው አገዛዝ አካልም ጥያቄያቸውንና ስጋታቸውን ሊያስተናግድ አልቻለም። በግብርና ቢሮ ስር የሚገኘው የእንስሳት ሕክምና ማዕከል ቀደም ሲል የነበረ ቢሆንም በአሁኑ ወቅት ግን ለከብቶች የሕክምናና ክትባት ስልጠና ስለመስጠቱ የሚታወቅ ነገር የለም። እንስሳት ሕክምና ሰጪዎችም አልፎ አልፎ በከተማው ቢታዩም ለባለ ሀብቶች የሳሎን ውሻና ድመት ከማከምና ከመንከባከብ ውጪ ለአርቢዎቹ የሚሰጡት እርዳታና አገልግሎት አለመስተዋሉም ተገልጿል። ይህ የከብት አርቢዎችና ወተት አቅራቢዎችን ያስደነገጠው ድንገተኛ የከብቶች ሞት የፋብሪካ ውጤት በሆነው መኖ መመረዝ ሊሆን እንደሚችል ግምት ያለ ሲሆን የወያኔ አገዛዝም ሆነ የአዲስ አበባና አካባቢው ባለስልጣናት በጉዳዩ ላይ የተናገሩት ነገር የለም። የወያኔ ቡድን መሪዎችና ባለስልጣናት በልዩ ልዩ የኢትዮጵያ ከተሞች ውስጥ የራሳቸውን ፓርቲ አባልና ዘርን ለመጥቀም የነጋዴው ህብረተሰብን ከንግዱ ዓለም ለማስወጣት በሱቆች አካባቢ የእሳት ቃጠሎ በማስነሳት ንብረት በማውደም ነጋዴውን ተመልሶ እንዳይገነባም ከአቅሙ በላይ የሆነ ፕላንና እቅድ በመስጠት የንግድ ቦታዎችን ሴረኛ በሆነ መንገድ መንጠቅ የተለመደና የተዘወተረ መሆኑን በየጊዜው መዘገባችን የሚታወስ ሲሆን ጥቅምት 24 ቀን 2008 ዓ.ም በአዲስ አበባ ከተማ ኮልፌ ቀራኒዮ ተብሎ በሚጠራው አካባቢ 9 የንግድ መደብሮች በእሳት መውደማቸው የሚታወቅ ነው። አሁን ደግሞ ጅጅጋ ውስጥ ታይዋን ተብሎ በሚጠራው የንግድ አካባቢ ያሉ ሱቆች ሙሉ በሙሉ ንብረታቸው መውደሙ ሲታወቅ እሳቱን ህዝቡና ባለንብረቶቹ ተረባርበው እንዳያጠፉትም ፖሊስ ይከላከል እንደነበረ ተስተውሏል። ባለፈው ሳምንት በተከታታይ ድንገተኛ ጥቃት እየሰነዘረ ጉዳት ያደርስ የነበረው አልሸባብ የተባለው የሶማሊያ አሸባሪ ቡድን ጥቃቱን በሶማሊያ ባለው የወያኔ ወታደሮች ላይ ማድረሱን ሸበሌ የተባለው የሶማሊያ ሬዲዮ ጣቢያ የአይን ምስክሮችን ዋቢ በማድረግ አስደምጧል። እንደ ሸበሌ ሬዲዮ ከሆነ በሂርና ግዛት ዋና ከተማ በሆነችው በበልደወይን ከተማ አቅራቢያ አልሸባብ ሰንዝሮ ለሰዓታት የቆየ ውጊያ ማድረጋቸውን ሪፖርት አድርጓል። ወታደሮች ላይ የተጣለው ማክሰኞ ከሰዓት በኋላ እንደነበርና እስከ ሮብ ጠዋት ድረስ የተኩስ ልውውጥ ይደረግ እንደነበረ ቢገለጽም በሁለቱም ወገን ስለደረሰው ጉዳት ግን የተነገረ ነገር የለም።
አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። ባለፈው ሳምንት ሻርሜል ሼክ ከተባለው የግብጽ የባህር ዳርቻ መዝናኛ ስፍራ ተነስቶ የ23 ደቂቃ በረራ ካደረገ በኋላ ከአየር ላይ የወደቀውን የሩሲያን አውሮፕላንን በሚመለከት ረቡዕ ዕለት እንግሊዝና አሜሪካ አውሮፕላኑ በአሸባሪዎች ቦምብ የወደቀ ሳይሆን አይቀርም በማለት ያሰራጩትን ዜና የሩሲያ ባለስልጣኖች ዜናው ከመላምትና ከግምት የማያልፍ መሆኑን በመጥቀስ አጣጥለውታል። የሩሲያ ባለስልጣኖች አውሮፕላኑን በትክክል በምን ሁኔታ እንደወደቀ ለማወቅ የተጀመረው ምርመራ ማለቅ አለበት ካሉ በኋላ ስለ አውሮፕላኑ ትክክለኛ መረጃ ሊሰጠን የሚችለው የተመደበው የምርመራ ቡድን ሲሆን በቡድኑ በኩል እስካሁን የተሰጠ መግለጫ የለም ብለዋል። በትናንትናው ዕለት የሩሲያ አውሮፕላን የወደቀው አሸባሪዎች ባፈነዱት ቦምብ መሆኑን የሚያመላክት መረጃ ተገኝቷል በማለት የእንግሊዝ ባለስልጣኖችም ወደ ሻርሜል ሼክ በረራ የሚያደርጉ የእንግሊዝ አውሮፕላኖች እንዳይንቀሳቀሱ አግደዋል። የደቡብ ሱዳን ሁኔታን በቅርብ በመከታተል ጥናት ያካሄዱ ኤክስፐርቶች ለተባበሩት መንግስታት የጸጥታው ምክር ቤት ባቀረቡት ዘገባ ሁለቱም የደቡብ ሱዳን አማጽያን ኃይሎች በከፍተኛ ደረጃ መሳሪያ እያከማቹ መሆናቸውን ገልጸዋል። ዘገባው ፕሬዝዳንት ሳልቫኪር በቅርቡ የጠቅላይ ግዛቶች ቁጥር ከ10 ወደ 28 እንዲጨምር የወሰዱት እርምጃ የሰላም ስምምነቱ አካል የሆነውን የስልጣን ክፍፍል ያዳክመዋል ብለዋል። ሁለቱም ተጻራሪ ወገኖች በየበኩላቸው የመሳሪያ ክምችት ማድረጋቸው በአጥኚዎቹ የተጋለጠ ቢሆንም የጸጥታው ምክር ቤት አባላት የሆኑት የአፍሪካ ሀገሮች ሩሲያ ለጉዳዩ ትንሽ ጊዜ መስጠት ያስፈልጋል በማለት ሐሳብ በማቅረባቸው በአሁኑ ወቅት የጸጥታው ምክር ቤት የመሳሪያ ዕቀባ ውሳኔ ለማድረግ ያልቻለ መሆኑ ታውቋል። ረቡዕ ዕለት በደቡብ ሱዳን በወደቀው የዕቃ ማመላለሻ አውሮፕላን ውስጥ የነበሩ ሰዎችና የአውሮፕላኑን ጥቁር ሳጥን የመፈለጉ ጥረት መቀጠሉ ተነገረ። ዜግነታቸው ባንግላዴሽ የሆኑ የተባበሩት መንግስታት ድርጅት የሰላም አስከባሪ አባላት በነጭ አባይ ወንዝ ላይ ፍለጋ ሲያካሂዱ የዋሉ ሲሆን የሟቾቹ ቁጥር 36 መድረሱ ተነግሯል። የደቡብ ሱዳን ሲቪል አቪዬሽን ሹም አውሮፕላኑ ዕቃ እንጂ ሰው እንዲያመላልስ ያልተፈቀደ መሆኑን ጠቅሰው አውሮፕላኑ ከመነሳቱ በፊት የአውሮፕላኑ አብራሪ ለአውሮፕላን ማረፊያው የቁጥጥር ማዕከል ያሳወቀው 12 ተሳፋሪዎችና 6 የአውሮፕላኑ ሰራተኞች ብቻ ሲሆኑ በአደጋው የሞቱት ቁጥር 36 መሆኑ በህገወጥ መንገድ ተሳፋሪዎች መጫኑን ያመለክታል ብለዋል። የአፍሪካ ህብረት ኮሚሽን ኃላፊ ረቡዕ ዕለት በሰጡት መግለጫ በብሩንዲ ግድያ ተጠናክሮ መቀጠሉን እንዲሁም በተጻራሪ ኃይሎች በኩል የሚደረገው የፕሮፓጋንዳና የቃላት ጦርነት እየተባባሰ መምጣቱ ያሳሰባቸው መሆኑን ገልጸዋል። አሁን ላለው ሁኔታ በጊዜ መፍትሄ ካልተሰጠ በብሩንዲ ብቻ ሳይሆን ወደ ሌሎች ሀገሮችም ሊዛመት የሚችል አለመረጋጋትና ደም መፋሰስ ሊከተል እንደሚችል አስታውቀዋል። የኮሚሽኑ ኃላፊ በተጻራሪ ወገን የሚገኙት መሪዎች የኃላፊነትን ስሜት ይዘውና የብሩንዲን ሕዝብ ጥቅም አስቀድመው በልበ ሰፊነት ያለውን ችግር ለመፍታት ጥረት ማድረግ ይጠበቅባቸዋል ብለዋል። የአፍሪካ ህብረት በኡጋንዳው ፕሬዝዳንት አማካኝነት የተጀመረውን የእርቅ ድርድር የሚደግፍ መሆኑን ገልጸው ለእርቁ እንቅፋት በሚሆኑ መሪዎች ላይ እርምጃ ለመውሰድ ከዚህ ቀደም የወሰነውን የማዕቀብ ውሳኔ በስራ ላይ እንደሚያውለውም ገልጸዋል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
የኢትዮጵያ ታሪክ ያኮራል። ማንኛውም ሀገር የሚያልፍበት የታሪክ ወቅትና ተመክሮ አለው። በጅምላ የከሸፈ ታሪክ ነው ማለት ስህተት ከመሆኑ ባሻገር ሀገርን የሚያቀል ውድቅና የሚወገዝ ድምዳሜ ነው። ጥሩ መጥፎ ታሪክ እንደመጣጡና አያያዙ በልዩ ልዩ መልኩ የሚከሰት ይሆናል። የጀርመን ሕዝብ ታሪክ የሂትለር ናዚ ታሪክ ነው ብሎ መደምደም አይቻልም፣ አይገባም፣ ስህተትም ነው እንደምንለው ነው። ሽንፈት ሲመጣ ሁሉም ይህን በተገቢው መንገድ ተቀብሎ ማመዛዘን ያቅተዋል። ፍጹም እምነት ከመጀመሪያው ኢሳይንሳዊና ስህተት የሆነ አቋም ሲናጋ ወደ ጽንፍ መንሸራተት የተለመደ ነው። ገዢዎች ደግሞ ይህ አይነቱን ሂደት ያበረታታሉ። ቀቢጸ ተስፋን ያሰፍናል፣ ይመቻቸዋል። ወያኔና ሻቢያ ለስልጣን ሲደርሱ አንዳንዶች በሁኔታው ተስፋ ቆርጠው ሁሉን ፈጣሪና አድራጊ እነዚህ ኃይሎች ናቸው ብለው በመደምደም የሀገር ወዳድ ዜጋዎችን ትግል ሁሉ ሳይቀር በእነዚሁ የተሾፈረ ነው ብለው ደምድመው ቆይተዋል። አይቻልም ሲሉ የተደመጡም ጥቂቶች አይደሉም። ዛሬ የኤርትራ ሕዝብ ኩሩ ነው የሚሉ በዚሁ አፋቸውና ብራቸው የኢትዮጵያን ታሪክ የከሸፈ ብለው ሲያንቋሽሹ ሀፍረትም አልተሰማቸው። ተንበርክከዋልና፣ እጅ ሰጥተዋልና፣ በራሳቸው አፍረዋልና የከሃዲ ፈሪ ሚናቸውን ማመን መቀበል አቅቷቸው ሀገርን ይወቅሳሉ፣ ያንኳስሳሉ። ታሪክ ባለ ብዙ ገጽታ ነው። ጥሩም አለ፣ አይ ባልሆነ በተሻለ ነበር የሚባልም አለ። ሁሉንም ግን ሐቅን መሰረት አድርጎ የተከሰተበትን ጊዜ በእይታ አስገብቶ መመርመርን የግድ ይላል። ለሀገራቸው አንድነት ጋሪባልዲ ጣሊያን፣ ቢስማርክ ጀርመን፣ ታላቁ ፒተር ሩሲያ፣ አጼ ቴዎድሮስና ምኒልክ የወሰዷቸውን እርምጃዎች በአንደኛው ምዕተ ዓመት መነጽር መመርመር የሚቻል አይደለም። ማስከበር፣ ሀገር ማቅናት ወዘተ ከኃይል ጋር የተያያዙ ነበሩ። በ20ኛው ወይም 21ኛው ምዕተ ዓመት ግን በደኖና አሶሳን፣ አርባ ጉጉን፣ ወተርን የሚፈጽሙ ግን በዘመናችን መስፈርት መወገዛቸው የሚቀር አይደለም። የታሪክ ሂደት ውጣ ውረድ አለውና ደግሞ ክፉ ምዕራፎች ሊኖሩት የሚጠበቅ ነው። ደግ ከሌለ ክፉ የለም። ብርሃን፣ ጨለማ፣ ጥቁር፣ ነጭ፣ ጽድቅ፣ ኩነኔ፣ ፈሪ፣ ደፋር፣ አርበኛ፣ ባንዳ ወዘተ በተቃርኖ በዚህ በዚያ በሆድ ጀርባ ደረጃ ራሳቸውን ይገልጣሉ። የኢትዮጵያን አርበኞች ታሪክ የጥቂት ባንዳዎች መኖር ታሪካቸውን ይሰርዘዋል ብሎ መገመት ገማቹን ራሱን የሚያስገምት ይሆናል። ሀገርንና ታሪክን የሚከዱ ምሁሮችን ኢትዮጵያ ይዛ እንደነበረው ሁሉ አኩሪ ታሪክ የጻፉንም ዛሬም ሳይክዷት እየጻፉ ያሉ ምሁሮች አላት። ይህ ወያ አንድ ወጥ አውጋዥ ግምገማ የከሰረ ፖለቲካ አራማጅ ዝንባሌ ነው። ሶስት አገዛዞችን በቅጡ ሊቃወም ቀርቶ እያስመሰለና ተቃቅፎ የኖረ ማፈሪያ ምሁር መኖሩ የነማርታ መብራቱ፣ ጸጋዬና ስጦታው፣ ይስሐቅና መሐመድ ማህፉዝ አይነት አኩሪ ምሁሮች እንደነበሩ የሚያስረሳ አይደለም። ታሪካችንን ስንገመግም ትላንትን በዛሬ ሚዛን ሳይሆን በቅድሚያ በወቅቱ ሁኔታ መሆንም መርሳት የለብንም። ለማንኛውም ታሪክ ታሪክ ነውና በጎን እያወደስን ሌላውንም እየወቀስን ለቀጣይ ሀገራዊ ብሔራዊ ክብር መቆም እንጂ ታሪክን በጅምላ የከሸፈ ብሎ ሀገርን ጥላሸት መቀባት ብልግና ነው። ኢ ታሪካዊ ኢ ሳይንሳዊ ነው። የሀገራችን ሰው እንደሚለው በቀቢጸ ተስፋ ተሸንፎ ራስን መግረፍ ነው። የእናቶች ጅንጉርጉር ነው እንዲሉ ኢትዮጵያ ልዩ ልዩ አይነት ልጆች ወልዳለች፣ የሚያኮሩና የሚያሳፍሩ። የሚገርመው ግን አሳፋሪዎቹ በአሁን ጊዜ መድረክን ይዘው የምትኮራባቸው ልጆቿን ማጥቃታቸውና በተለይም ታሪኳን የከሸፈ ብለው መሰረዛቸው ነው። ለዜጎች ግን የኢትዮጵያ ታሪክ የባንዳዎች ወንጀል ታሪክ አይደለም። የኢትዮጵያ ታሪክ የቀይ ሽብር ወንጀለኞች ሳይሆን ሕይወታቸውን ለኢትዮጵያ የሰጡት ታሪክ ነው። የቆሻሻዎቹማ ከታሪክ አይቆጠር ማለት እንችላለን። ተባያቸውን አራግፈውብን አልፈዋልና ታሪክ በመጥፎ ሊያነሳቸው እንጂ አኩሪ ከሚለው ታሪክ የሚደምራቸው አይሆንም። ካልሞቱም አለም ብለው ቢወራጩም በሕዝብ አንጎል ሞተዋል። አልሞትኩም ብዬ እዋሻለሁ ነው የሚገልጻቸው። ስለዚህም ታሪክ ስንል የኢትዮጵያ ሕዝብ የረጅም ጊዜ አብሮነትና የትግል ታሪኩ የከሸፈ የሚባል አይደለም። ወያኔ ይህን ሁኔታ ሊያከሽፍ የተነሳ ኃይል ነው። ታሪክ የለም ካለም 100 ዓመት አይሞላውም፣ የጭቆና ብቻ ታሪክ ነው ወዘተ እያለ ቢለፍፍም ሊከፋፍል ይኸው ለ24 ዓመታት ቢጥርም አልተሳካለትም። የረጅም ዘመን ታሪክን ውሸት ነው ይላል፣ የከሸፈ ነው ይላል። ይህን ሐሰት የሚያስተጋቡ ሰልፋቸው ከማን ጋር እንደሆን መሳት አንችልም።
በጅምላ ውግዘት አብዛኛውን ጊዜ መሰረተ ቢስ መሆኑ ክርክር አይጠይቅም። በ2005ቱ የምርጫ ሂደት ድክመትና ክደት ቢታይም አኩሪ ትግልና ትብብር፣ ህብረትና ቅንጅትም ታይቷል። በደፈናው ውድቅ ነው የከሸፈ ነው ብሎ መደምደም ታሪክን በተገቢው መመርመር አለመቻል ግልብነትን አሳይቶ ነው አውጋዡ ራሱን የሚያስወግዘው። በመሆኑም ሀገር ወዳድ ኢትዮጵያውያን በታሪካችን እንኮራለን። የባንዳ ሳይሆን የጀግንነት ነው ታሪካችን። የክፍፍል ሳይሆን የአንድነት ነው ታሪካችን። የሚገልጸንና የሚያጋድለው በጎና አኩሪው ነው። በዚህ በዚያ ማላዘኛ እየሳቡ በጅምላ የሀገራችን ታሪክ የሚያቆሽሹትን እንደ ሻዕቢያው መሪ ኢትዮጵያ ከ1945 ዓመተ ምህረት በኋላ ብቅ ያለች ሀገር ናት የሚሉትን፣ የኦሮሞ ሕዝብ ኢትዮጵያ አይደለም የሚሉትን፣ ታሪካችን የክህደት ነው የሚሉትን ሁሉ የምንቀበላቸው ሳይሆን የምናወግዛቸው ነን። የሀገራችን ዜጎች ሆኑ መሪዎች በጊዜያቸው ለፈጸሙት ስህተት ሽፋን ሰጪ ባንሆንም ያልሆነውን ሆነ ማለት፣ በጎውን ትቶ ክፉን ክብደት መስጠትና ወደ ጨለማ ድምዳሜ መንጎድን የምንደግፍ አይደለንም። ታሪካችን የክሽፈት አልነበረም፣ አይደለምም፣ አይሆንምም ብለን ተስፋ አለን። እንዳይሆንም እንታገላለን እንጂ የነበረውንም ያለውንም ትግል ጥላሸት ቀብተን የሀገር ጠላቶችን አቅፈን ወይም አሞግሰን የምንገኝ አንሆንም። ይህን የሚያደርጉ መሰረታቸው ጸረ ሀገር ነውና ምናልባትም ይህ ነው ድምዳሜያችን የሚያጨልመው ማለት እንችላለን። አጼ ምኒልክና አጼ ቴዎድሮስ ከጥፋት የራቁ ነበሩ ባንልም በሀገር ታሪክ ደረጃ ያላቸውን ክብር ቦታ ግን ኢምንቶች ቢንጫጩ የሚሰርዙት አልሆነም፣ ሊሆንም አይችልም። ጥረታቸው ከሽፏል ማለትም እንችላለን፣ ከሽፏልም። በኢትዮጵያ ልጆቿ ይኮሩባታል፣ ጠላቶቿም ያፍራሉ ማለት እንችላለን በሙሉ ልብ።
ለሐሰት ያደረ ጊዜ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል? ምርቱ እየነጠረ ግርዱ ሲንገዋልል አለው ፍጹምነት ሰው ከሰው መካከል። ለሐሰት ያደረ ጊዜ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል? ምርቱ እየነጠረ ግርዱ ሲንገዋለል አለው ፍጹምነት ሰው ከሰው መካከል። ለሐሰት ያደረ ጊዜ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል? ምርቱ እየነጠረ ግርዱ ሲንገዋለል አለው ፍጹምነት ሰው ከሰው መካከል። አይነቅዝም ዝምታነ ቢለኝም ተረቱ አፍርቼው ልናገር ይብራራነ ጉድለቱ። የመኖር ትርጉሞች ማወቅ ስለሚሹ የስንፍና ጭጋግ ይገፈፍ ግርዶሹ። ለሐሰት ያደረ ጊዜ ያቆረቁዛል። የእውነት ምሰሶ ይነቃነቃል። ምርቱ የነጠረ ግርዱ ሲንገዋል አለው ፍጹምነት ሰው ከሰው መካከል። በመጦር በመግፋት በመርዘም በማጠር በውፍረት በቅጥነት ወይንም በመክበር አይበቃም መታወቅ ለብሶ በመሽቀርቀር መሻሻሉን አውቆ ሰው ራሱን ይፍጠር። ለሐሰት ያደረ ጊዜ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል። ምርቱ የነጠረ ግርዱ ሲንገዋለል አለው ፍጹምነት ሰው ከሰው መካከል አለው ፍጹምነት ሰው ከሰው።
የቅድመ የካቲት የኢትዮጵያ አርበኞች እጹብ ድንቅ የተጋድሎ ታሪክ። የዚህ ጽሑፍ ማዕከላዊ ተልእኮ በተለያዩ የታሪክ ዘመናት የሀገራችንን ሕልውናና የሕዝቦቿን አንድነት ለመጠበቅ የተከፈሉ መስዋዕቶችን መዘከር ነው። የወያኔ ግፈኛና ዘረኛ ቡድን ኢትዮጵያንና ሕዝቦቿን እስከቻለ ረግጦ ለመግዛት ባልቻለበት ሁኔታም በታትኖ ለመሄድ ካለው ሰፊ ዕቅድ አንደኛው የአርበኞችን ታሪክ ማርከስ፣ ባልሆኑትና ባልዋሉበት መወንጀል ሐውልታቸውን ማስነቀል በባዕዳን ድጋፍ ስልጣን ከያዙበት ዕለት ጀምሮ ተቀዳሚ ተግባሩ አድርጎ የያዘ ጉዳይ ነው። ወያኔ ይህን መሰል እኩይ ተግባር የሚፈጽመው ካለ ምክንያት አይደለም። በዋናነት ወጣቱ ትውልድ ስለ ሀገሩም ሆነ የሕዝብ ታሪክ እንዳያውቅ፣ የኢትዮጵያ ሕዝብ በዘርና በጎሳ ተከፋፍሎ ለእሱ የግፍ አገዛዝ እንዲመቻችና እርስ በራሱ እንዲጠላላ፣ እንዲናቆር፣ የዘመናት የሕዝብ መተሳሰር ባህላዊና ታሪካዊ ግንኙነት እንዲቋረጥ ለማድረግ ጭምር ነው። የወያኔም ሕገ መንግስት ተብዬው ይህንኑ ለማሟላት የተጻፈ ሰነድ ነው። የወያኔ የትምህርት ስርዓት፣ የኢኮኖሚው ይዘትና የአቅርቦት ስርጭቱ ወዘተ ሁሉ የራሴ ጎሳ በሚላቸውና በራሱ በወያኔ መያዛቸው ይህንኑ እርኩስ ዓላማውን ለማሟላትና በመጨረሻም አገሪቷን በታትኖ ለመንጎድ ካለው እቅድ ጋር አጥብቆ የተሳሰረ በመሆኑ ነው። ይህንን ሁሉ አካተን በማየት ነው ወያኔን ኢህአዴግ ወይም የኢትዮጵያ መንግስት ብሎ መጥራት ውግዝ መሆን አለበት የምንለው። ኢህአዴግ የሚሉት ነገር በእውን የለም። ያሉት ከየብሔሩ ተወስደው ለወያኔ የገቡ ሆድ አደር ግለሰቦች ናቸው። ባይኖርም ወያኔ ከራሱ ብሔር ሰው በመተካት አሊያም ከኤርትራ በማስመጣት የኦሮሞ፣ የአማራ፣ የሶማሌ ወዘተ የስም ቅጽል እየለጠፈ ኢህአዴግ ማለቱን አይተውም። ወያኔ ጠባብ ዘረኛና ጎጠኛ፣ ጸረ መብትና ጸረ ኢትዮጵያ፣ ኢ ዲሞክራሲያዊና ኢ ሰብአዊ የባዕድ ተልእኮ የተሸከመ ወራዳና አምባገነናዊ ቡድን ነው። ከ23 የመከራና የስቃይ ዘመን ተመክሮ በላይ የወያኔን ማንነት ለኢትዮጵያ ሕዝብ የሚያሳውቅ የለም። ወያኔ በስህተት እንኳ እውነት የማይናገር ተናግሮም የማያውቅ ስለሆነም ወያኔን የለየለት ውሸታምና ቅሌታም ብሎ መጥራት የሐቀኝነት መግለጫ መሆኑ መታወቅ አለበት። ወያኔ ኢሰብአዊና አፋኝ ገዳይ ቡድንም ነው። ሌላ ባህሪ ሊሰጠው አይችልም። ያ በወያኔ በእጽ መረስኩት፣ አደነዘዝኩት፣ በአንድ ለአምስት በአንድ ለሰባት ቆላልፌ አንበረከኩት ያለው ኢትዮጵያዊ ወጣት ወያኔ በሊቢያ፣ በየመን፣ በደቡብ አፍሪካና በየአረብ ሀገሩ እንዲሁም በባህር ባስጨረሳቸው ወገኖቹ እልቂት ዳግም ህዝብን ለማኖለል ሰልፍ ሲጠራ ወጣቱ ግልብጥ ብሎ በመውጣት ወያኔ ሌባ ነው፣ የችግራችን መሰረት ወያኔ ነው፣ የስደትና የእልቂት ባለቤት ወያኔ ራሱ ነው እያለ አሳፍሮታል። ይህን መሰል የእምቢተኝነት ትግል መበራከትና አገር አቀፋዊ ይዘትም ሊኖረው የሚገባ ነው። ኢህአፓ ወያኔን በጽሁፍም ሆነ በቃል የኢትዮጵያ መንግስት ብሎ የማይጠራው ከተራ ጥላቻ በመነሳት አይደለም። በቀደመው የዓለም ታሪክም ይሁን ዛሬም በማንኛውም አገር መንግስት ሊያሰኝ የሚያስችለውን መሰረታዊ መስፈርት ወያኔ ስለማያሟላ እንጂ። አንድ ሀገር በነገስታት፣ በአምባገነን፣ በናዚስት፣ በፋሺስት፣ በዲሞክራቲክ ስርዓት ወዘተ ስር ይተዳደር፣ መንግስት የሚለው የሁሉም መጠሪያ ስም ሆኖ አገልግሏል። ይህ የሆነው መንግስት የሚለው መጠሪያ የጋራ የሆነ ባህሪና ተግባርም ስላለው ነው። ይህ መንግስት የሚለው መጠሪያ የሚሰጠው ግን የመንግስት ተቀዳሚ ተግባርና ተልእኮ ህዝብን አስተባብሮና ሀገራዊ የጦር ኃይል መስርቶ የአገሩን ዳር ድንበር መጠበቅ ተቀዳሚ ኃላፊነቱ መሆኑን የሚቀበል ከሆነ ብቻ ነው። ጨቋኝም ይሁን ዴሞክራት፣ አምባገነንም ይሁን ፋሺስት መንግስት መንግስት የሚባለው ይህንን ኃላፊነቱን የሚያከብር ከሆነ ብቻ ነው። እስከዛሬ የተካሄዱ ጦርነቶች በአብዛኛው ይህንን ለማሟላት የተካሄዱ ጦርነቶች ናቸው። የበለጠ ኃይልና አቅም የገነባው ሀገር ከራሱ ድንበር አልፎም ሌሎች ክፍሎችን አልያዘም ማለት ግን አይደለም። የራሱን አገር ቆርጦ ለአጎራባች አገር የሰጠ፣ የራሱ ፈቅዶ ፈርሞ የአገሩን ክፍል ካለምንም ቅድመ ሁኔታ ያስገነጠለና የባህር መውጫ ያሳጣ፣ አርሶ አደሩን እያስለቀቀና እያባረረ ለባዕዳንና ለኢትዮጵያ የታሪክ ጠላቶች መሬትን የቸረቸረ ወዘተ ኧረ ስንቱ በዓለም ታሪክ ካለ ወያኔ አይታወቅም፣ አልተሰማም። የጀርመኑ ሂትለር የሁለተኛውን የዓለም ጦርነት የቆሰቆሰው በአንደኛው የዓለም ጦርነት በጀርመን መሸነፍ የተወሰዱትን ግዛቶች ለማስመለስ ነበር። ሌሎች ተጨማሪ ምክንያቶች አልነበሩም ማለት ግን አይደለም። የጀርመን ናዚስት ፓርቲ መሪ አዶልፍ ሂትለር ለስልጣን የበቃው በጊዜው በነበረው የሶሻሊስት ፓርቲ በአባልነት ኖሮ ስልጣን የተረከበው በዴሞክራቲክ ምርጫ ነው። እንደ ጎጠኛው ወያኔ ካለ ምርጫና የባዕዳን አገሮች ተልእኮም ተሸክሞ አልነበረም። ፋሽስት ጣሊያንም ኢትዮጵያን የወረረችው ከ40 ዓመት በፊት አድዋ ላይ ድል መመታቷን ለመቀበልና የቅኝ ግዛት ማስፋፋት ህልሟን ለማሟላትም ነበር። ጣሊያን በሙሶሎኒ መሪነት ለ5 ዓመት ኢትዮጵያን ስትገዛ የኦርቶዶክስ ሃይማኖትንና አማራውን ማዳከምና አጣቦ ማጥፋት፣ የእስልምና እምነት ተከታይ ኢትዮጵያውያንን ከኦርቶዶክስ እምነት ተከታይ ኢትዮጵያውያን መከፋፈልና ማናቆር፣ አገሪቷን በጎጥ በጎሳ መከፋፈል፣ የአርበኞችን ታሪክ ማንቋሸሽና ጥላሸት መቀባት፣ የታሪክ ቅርሶችን መመዝበርና ታሪካዊ ሐውልቶችን መንቀልና ማፈራረስ፣ የተቻሉትን ወደ ሀገሯ ማጓጓዝ ወዘተ እነዚህን ድርጊቶች አካሂዳለች። ወያኔም ስልጣን ከያዘበት ዕለት ጀምሮ ይህንን እያደረገ ነው። የወያኔ ቀደምት ድርሳነ ሚካኤል የፋሽስቱ ጣሊያን ዓላማ ነው ማለት የሚያስችለው ለዚህም ነው። የወያኔን የ1967 ዓመተ ምህረት ማኒፌስቶ ያነበበና ከዚህ ጋር ያገናዘበ ሁሉ የፋሽስት ጣሊያን ተግባር ምኞት ፎቶኮፒ መሆኑን በቀላሉ ሊገነዘበው ይችላል። አሁንም በድጋሚ ግንዛቤ ማግኘት ያለበት ትልቁ ቁም ነገር የመንግስት ትልቁ ተግባር ምን መሆን አለበት የሚለው ነው። በምንም አይነት የፖለቲካ ስርዓት ውስጥ ቢኖር የመንግስት ኃላፊነት ብሔራዊ ጦር መስርቶ ህዝብን አስተባብሮ በመምራት የሀገርን ዳር ድንበር መጠበቅ ነው። ይህንን ተቀዳሚ ተግባር የማያሟላ አፋኝና ዘረኛ ቡድንን መንግስት ብሎ መጥራት በራስና በሀገር መሳለቅ ነው። የሩሲያው ጆሴፍ ስታሊን በሁለተኛው የዓለም ጦርነት በጀርመኑ የሂትለር ጦር 3 ወር ሙሉ ሴንት ፒትስበርግ በኋላም ሌኒንግራድ በመባል የሚታወቀው ትልቅ ከተማ ተከቦ የቦምብ ውርጅብኝ እየወረደበት ሳለ ስታሊን ሴንት ፒትስበርግን እየተከላከለ ላለው ጦር ባስተላለፈው ታሪካዊ መልእክት እንዲህ ብሎ ነበር። ጠላት ሀገራችን ውስጥ እስካለ ድረስ ያጠቃናል። ይህን ጥቃት መከላከልም መስዋዕትነት ጠያቂ ነው። ይህን መስዋዕትነት መክፈልም ተገቢና ግዴታችንም ይሆናል። ዋና ተልዕኳችን ግን ጠላትን ጠራርጎ በማስወጣት የሶቪየት ህብረትን ዳር ድንበር ማስከበር ነው። የሶቪየት ቀዩ ጦርና የሶቪየት አርበኞች ይህንን ሀገራዊ ግዴታ እንወጣዋለን። ለዚህ መሆንም ዝግጅት ላይ ነን። በዚህ ብቻም አንወሰንም፣ ምንጩ ድረስ ሄደን እናደርቀዋለን ብሏል። ጆሴፍ ስታሊን ይህንን ንግግር ካደረገ ከ5 ወር ተኩል በኋላ የሁለተኛው የዓለም ጦርነት አሸናፊ የተወሰነበት የስታሊንግራድ ጦርነት ተካሄደ። ያ በትዕቢት ተወጥሮ የነበረው የሂትለር ጦር እንደ ቆሎ ረገፈ። ከ400,000 ያላነሰ የጀርመን ወራሪ ጦር ተማረከ። በሁለተኛው ዓለም ጦርነት በአጠቃላይ 22 ሚሊዮን የሶቪየት ህብረት ዜጎች ለሀገራቸው ህልውና መስዋዕት ሆኑ። የሚያስከብር መስዋዕትነት፣ የሚያኮራ ታሪክ። በየዓመቱ May 10 የሚከበረው የዚህ መስዋዕትነት ያስገኘው ድል ነው። ይህ ድል ለሶቪየት ህብረት ዜጎች ብቻ ሳይሆን የሰውን ልጅ አጠቃሎ ከናዚዎችና ከፋሽስቶች የገላገለ ክቡር መስዋዕትነትም ነበር። የሀገራችንን ዳር ድንበር ለማስከበር ከፍተኛውን መስዋዕትነት የከፈሉ ብርቅዬ የአድዋ ጀግኖችና ሰፊው የኢትዮጵያ ህዝብ የተጋድሎ ታሪክ የሶቪየት ህብረት ህዝብ በሁለተኛው የዓለም ጦርነት ካደረገው ተጋድሎ ጋር ቀጥተኛ ተመሳሳይነት ያለው ነው። ለኢትዮጵያ ዳር ድንበር መከበር ከፋሽስት የጣሊያን ጦር ጋር በጎራዴና በካራ ጭምር ተዋድቀው ጠቅላላ ጥቁር አፍሪካን ያኮሩ፣ በቅኝ ግዛት ቀንበር ስር የሚሰቃዩትን ሁሉ የትግል መንፈስ ያነሳሱ፣ በሰሜን አሜሪካ በጭቆናና በባርነት ቀንበር ስር ተቀይደው ለሚኖሩ ጥቁሮች መውጫ መንገድን የጠቆሙ የአድዋ ጦርነት ጀግኖች አርበኞቻችን ናቸው። የኢትዮጵያ ህዝብና የሀገሪቱ አርበኞች በአድዋ ብቻ ሳይሆን በማይጨው፣ በወልወል፣ በውጫሌ፣ ኧረ ስንቱ ስንቱ ለሀገራችን ህልውናና ለዳር ድንበሯ መከበር ከፍተኛውን መስዋዕትነት ከፍለው የሚያኮራና የማያወላዳ የጀግንነት ታሪክ አውርሰውን አልፈዋል። የኢትዮጵያን አርበኞች የብሔር ስብጥር እንኳን ስናይ የህዝባችንን የዘመናት ሁለገብ ትስስርና ለሀገሩ ዳር ድንበር መከበር ቀናዊ መሆኑን ገላጭ ነው። የባዕዳን ተልእኮ ተሸካሚው ጠባብና ዘረኛ የወያኔ ጸረ ኢትዮጵያዊ ቡድን እንዳሻው ሊያደርገው የማይችለው መሆኑንም የሚመሰክር ነው። እስቲ የጥቂቶቹን ጀግኖቻችንን ታሪክ በማውሳት እንጀምር። አንደኛ፣ ደጃዝማች ባልቻ ሰፎ አባ ነፍሶ። ባልቻ ወይም አባ ነፍሶ ከገበሬ ቤተሰብ የተወለዱ እንቁ የኢትዮጵያ ጀግና ነበሩ። ባልቻ ከኦሮሞና ጉራጌ ቤተሰብ የተወለዱ ሲሆኑ ለኢትዮጵያ ሉዓላዊነት እስከ መጨረሻ ትንፋሻቸው የተዋደቁ ታላቅ የአስተዳደር ሰውና ብርቅዬ አርበኛም ነበሩ። የአጼ ሚኒሊክ ዘመነ መሳፍንት እንዲያበቃና የአካባቢ አገዛዞች ከስመው ኢትዮጵያን እንደ አንድ አገር ለማዋቀር የኢትዮጵያን አንድነት ለማስገኘት በዘመቱበት ወቅት ባልቻ በልጅነታቸው በጦር መሃል ተጎድተው በመገኘታቸው አጼ ሚኒሊክ ከጦሩ አውድማ አስወጥተው ሊያሳድጓቸው ወደ አዲስ አበባ እንዳመጧቸው ታሪክ ይዘክራል። ባልቻ ከ12 ዓመት ዕድሜያቸው ጀምረው ያደጉት የኖሩትና ትምህርት የቀሰሙት አዲስ አበባ በሚገኘው በታላቁ የአጼ ሚኒሊክ ቤተ መንግስት ነው። እዚያው ቤተ መንግስት በነበሩ ጊዜ ከአብሮ አደጎቻቸው ጋር የግዕዝ፣ የቅኔና የአማርኛ ቋንቋ ትምህርታቸውን አጠናቀው ለወታደራዊ ትምህርት ባሳዩት ፍላጎትና ተሰጥኦ በወቅቱ ይሰጥ በነበረው የፈረስ ግልቢያ፣ የጉግስ ጨዋታ፣ የተኩስና የልዩ ልዩ መሳሪያዎች ልምምድ እንዲወስዱ ተደረጉ። የእነዚህን ክፍለ ትምህርት ካጠናቀቁ በኋላም የሚኒሊክ የጦር አበጋዞች ውስጥ ተመድበው የጦር ስልትና አመራር እንዲገበዩ ተደርገው ከንጉሠ ነገሥቱ የቅርብ የጦር ረዳቶች ጋር ሆነው አገልግሎት መስጠት ጀመሩ። ባልቻ የቤተ መንግስት ጥበቃ ክፍል ውስጥ ሆነው የጥይትና የልዩ ልዩ መሳሪያዎች ማከማቻና ማሰማሪያ ኃላፊነትን በመቀበል የጠመንጃ፣ የመትረየስ፣ የትናንሽና የትላልቅ የመድፍ አይነቶችን የተኩስ አቅም በማደላደል የጦር ዝግጅት ልምምድም ያከናወኑ እንደነበር መዝገብ አስፍሮታል። በአድዋ ጦር ወቅት ባልቻ አጼ ሚኒሊክንና እቴጌ ጣይቱን አጅበው ወደ ጦር ቦታ የሄዱትና በቦታው ድንቅ የሚባል የጀግና ስራ ሰርተው ከንጉሠ ነገሥቱና እቴጌይቱ ጋር በድል አድራጊነት ወደ አዲስ አበባ ከተመለሱት ታላላቅ አርበኞች አንዱ ናቸው። በአድዋ ጦርነት ጀግናው ፊታውራሪ ገበየው ዳጫ ከሌሎች አርበኞች ጋር የጣሊያንን ጦር ሰፈር አፈራርሰውና ማርከው እዚያው ሲሰው የገበየው መድፍ አስተኳሽ ዋና ስራ እዚያው ስፍራው ላይ በኃላፊነት እንዲረከቡና እንዲያስተናግዱ የተመረጡ የጦር መሪ ባልቻ ነበሩ። በዚህም የተግባር ስምሪታቸው የጣሊያንን ሰራዊት መድፎች ተራ በተራ ከማውደሙ ሌላ ከፍ ያለ የአመራር ብቃት በማሳየታቸው ሹመት ከማግኘታቸውም በተጨማሪ አንድ አወዳሽ ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ ብሎ እንደተቀኘላቸው በሰፊው የሚታወስ የታሪክ ዝክር ነው። ባልቻ ከአድዋ መልስ ለብዙ ጊዜያት አዲስ አበባ ንጉሠ ነገሥቱንና እቴጌይቱን በተለያዩ መስኮች ስለ ኢትዮጵያ ሀገራቸው እየመከሩ ከቆዩ በኋላ በአገረ ገዥነት መጀመሪያ ሲዳሞን ቀጥሎም ሐረርጌን ተሹመው በሁለቱም ቦታዎች የማይናቅ ተግባሮች ፈጽመዋል። እኚህ ታላቅ ጀግና በዕድሜ እጅግ የበለጸጉ አዛውንት ፋሺስት ኢጣሊያ ለሁለተኛ ጊዜ በ1937 ዓመተ ምህረት ኢትዮጵያን ስትወር አገሬን ለፋሺስት አልሰጥም በማለት በእርጅና ዕድሜያቸው ከወንድሞቻቸውና ከቅርብ ሰዎቻቸው ጋር በመሆን ከሌሎችም የአርበኞች መሪዎች ጋር ውስጥ ለውስጥ በመገናኘትና በመተባበር ከኢጣሊያኖች ጋር በገጠሙት የአርበኝነት ጦርነት እጄን አልሰጥም በማለት በ80 ዓመት ዕድሜያቸው ደቡብ አዲስ አበባ ሰበታና ረጲ በሚባለው መንደር አካባቢ በራሳቸው ጥይት ጣሊያን እጅ ሳይወድቁ በታላቅ ክብር ለኢትዮጵያ አገራችን ሕይወታቸውን ያሳለፉ ታላቅ ብርቅና ለዘላለም ሲታወሱ የሚኖሩ ኢትዮጵያዊ ጀግና ናቸው።
ሁለተኛ፣ ራስ አሉላ አባ ነጋ። በኢትዮጵያ ታሪክ ለዘላለም ሲዘከሩ ሲታወሱ ከሚኖሩት ስመጥር አርበኞች አንደኛው የሰሜኑ የትግራይ ተወላጅ ጀግና አሉላ አባ ነጋ ናቸው። ራስ አሉላ የአጼ ዮሐንስ የቅርብ የጦር አማካሪና ዋና ረዳት፣ ትውልዳቸው በተንቤን አውራጃ የትግራይ ውስጥ ሲሆን በአገልግሎት ዘመናቸው የኢትዮጵያን አንድነትና ሉዓላዊነት ከሚታደጉና ከታደጉት የኢትዮጵያ ልጆችና ቀደምት አባቶች የግንባር ቀደሙን ስፍራ የሚይዙ ታላቅ አውራ ጀግና ናቸው። አሉላ አባ ነጋ በስማቸው እጅግ የታወቁና የገነኑት የግብፅና የኦቶማንን ጦር አሳደው ከሰሜኑ የኢትዮጵያ ክፍል ከተሰሃጢና ተደጎሌ በማባረር የኢትዮጵያን በምጽዋ በኩል የነበረውን የባህር በር በማስጠበቅና በመጠበቅ በፈጸሙት ታላቅ የጀግንነት ሙያ ነው። አጼ ዮሐንስ መተማ ላይ በታላቅ ጀግንነት ከተሰው በኋላ አሉላ አጠቃላዩን የኢትዮጵያን ደህንነት ለመጠበቅ የሚያስችለውን ሁኔታ ለመምከር ወደ አዲስ አበባ ከመኳንንትና ከጦር አበጋዞቻቸው ጋር ተጉዘው ከአጼ ምኒልክ ጋር የቅርብ ግንኙነትና ያልተቋረጠ ስምምነት በመፍጠር ታላቅ ስራዎችን አከናውነዋል። ራስ አሉላ አባ ነጋ ባደረባቸው ሕመም ከአድዋ ጦርነት ጥቂት ዓመታት በኋላ ከዚህ ዓለም በሞት ተለይተዋል። ፍትሐትና የቀብር ስነ ስርዓታቸው በተወለዱበት በተንቤን መካነ መቃብር በታላቅ ክብር እንዲፈጸም ተደርጓል። እኚህን ስለመሰሉና ሌሎችም በርካታ ለኢትዮጵያ ሀገራቸው የኢትዮጵያን ነጻነትና ሀገራዊ ሉዓላዊነት ለማስጠበቅ ስለረገፉ የትግራይ ጀግኖች ወያኔ የሰጣቸው ስም በአጠቃላይ የአማራ ኩርኩር የሚል ነው። ወያኔን በኢትዮጵያ ታሪክ ላይ በባዕዳን ተደግፎ የመጣ ምጽአት ነው የሚባለው ለዚህ ነው። ሶስተኛ፣ ፊታውራሪ ሀብተ ጊዮርጊስ ዲነግዴ ወይም አባ መላ። ሀብተ ጊዮርጊስ ዲነግዴ በኢትዮጵያ አቆጣጠር በ1843 ዓመተ ምህረት ተወልደው በ1918 ዓመተ ምህረት ባደረባቸው ሕመም የሞቱ ታላቅ የኢትዮጵያ የጦር መከላከያና የአስተዳደር ብልሃት አሟልተው የያዙ ብርቅ የኢትዮጵያ ጀግና ናቸው። ሀብተ ጊዮርጊስ እንደ ባልቻ ምኒልክ መልሰው ኢትዮጵያን ሲያስተባብሩ በጦር አውድማ ተገኝተው ወደ አዲስ አበባ ተወስደው እዚያው በሚኒሊክ ታላቁ ቤተ መንግስት አእምሯቸው በትምህርት የበለጸገና ዕውቀታቸው በአገር በወገን ፍቅር የተቀረጸ ውድ ኢትዮጵያን አፍቃሪ ተቆርቋሪና አልበገር ባይ ዜጋ ናቸው። እኚህ ታላቅና ብልህ ጀግና ተጨቦ ጅባትና ሜጫ ከኦሮሞ አማራና ጉራጌ ብሔር የተወለዱ እስከ ሕይወት ፍጻሜያቸው ለኢትዮጵያ አንድነትና ሉዓላዊነት ደከመኝ ታከተኝ ሳይሉ የሰሩ ኢትዮጵያዊ ጀግና መሆናቸውን በተግባር ያስመሰከሩ ዜጋ ናቸው። በወጣትነት ዘመን እንደ ባልቻ አባነፍሶ ከሌሎች የጦር አበጋዞችና ጭፍሮች ጋር ሆነው ሚኒሊክና እቴጌ ጣይቱን አጅበው ወደ አድዋ እንደሄዱ ታሪክ ዘግቦታል። ብዙ ጀግኖች ኢትዮጵያውያን በጦሩ ሜዳ በተሰዉበት ወቅት የተሰዉትን ጀግኖች ቦታ እንዲተኩና ጦሩን ለድል እንዲያበቁ ታላቅ ኃላፊነትን ልክ እንደ ባልቻ በአጼ ሚኒሊክ ኃላፊነት ተጥሎባቸዋል። አጼ ሚኒሊክም የሀብቴንና የአባ መላን የጦር አስተዳደርና በአጠቃላይ የመልካም ሙያ ብቃት በቅርብ በመመልከታቸው እዚያው አድዋ ግንባር ላይ ለሀብተ ጊዮርጊስ የፊት አውራሪነት ማዕረግ ሰጥተው የቅርብ የመከላከያና የጦር ረዳታቸው እንዲሆኑ መርጠዋቸዋል። ሀብተ ጊዮርጊስ በሚኒሊክ፣ በኢያሱ፣ በዘውዲቱና በተፈሪ መኮንን ዘመነ መንግስት የማይናቅ የፖለቲካና የአስተዳደር ሚና የተጫወቱ ስመጥር ኢትዮጵያዊ ናቸው።
ደጃዝማች ኡመር ሰመተር። ደጃዝማች ኡመር ሰመተር በኦጋዴን አውራጃ ሆር ተብሎ በሚታወቀው ሰፊ ስፍራ በምትገኝ ሙደግ በምትባል ልዩ ቀበሌ መጀርቲን በምትሰኝ በአብዛኛው የኢትዮጵያ ሶማሌ ከሚኖሩባት የዘላን ቤተሰብ የተወለዱ ጀግና ኢትዮጵያዊ ናቸው። የአውሮፓ ኃይሎች 1885 ዓመተ ምህረት በበርሊን ጉባኤ አፍሪካን ለመቀራመት ሲሽቀዳደሙ የኡመር ሰመተር ቤተሰቦችና ጎሳዎች አገራቸው ኢትዮጵያ መሆኑን በኃይል በመግለጽ መጀመሪያ ከእንግሊዝ ቀጥሎም ከጣሊያን የቅኝ አገዛዝ ባለስልጣኖች ተላቀው በሚኒሊክ ዘመነ መንግስት በተለይ ከእንግሊዝ ሶማሌላንድ ዋና ከተማው ሀርጌሳ ከሆነው ክፍል በፍጹም የማይላቀቁ መሆናቸውን በመግለጽ በሁለቱም ድንበሮች መካከል ቋሚ የሆነ የድንበር መስመር ዘርግተው የዓለም አቀፍ ሕግ የሚያውቀው ድንበር መለያ ድንጋይ እንዲኖር ያስደረጉ መሆናቸውን ታሪክ የሚያውቀውና ዛሬም ድረስ በምስክርነት የቆመ የድንበር ክልል ምስክር ነው። ሙደግ በምትባል ኦጋዴን ውስጥ በምትገኝ ልዩ ቀበሌ የተወለዱት ኡመር ሰመተር በሁለተኛው የኢጣሊያ ፋሽስት ወረራ ወቅት ኢጣሊያ ኢትዮጵያን በወልወል በኩል ስትወር በስመ ጥሩ አርበኛ ከደጃዝማች አፈወርቅ ጋር ሆነው የኢጣሊያንን ወራሪ ጦር አምርረው የተከላከሉ ጀግና ናቸው። ደጃዝማች አፈወርቅ በደገሃቡር ጦርነት ሲሰውም ኡመር ሰመተር ከተከታዮቻቸው ጋር በመሆን የጣሊያንን ፋሽስት ጦርና ባንዳዎችን አላስቀምጥ አላስኬድ ብለው ለብዙ ዓመታት በሰርጎ ገብነት በጋሪሶን አርበኞች ጦር ጠላትን ያንገላቱና ብዙም የገደሉና የማረኩ ስመጥር አርበኛ ናቸው። በመጨረሻም በጦርነት መሃል በመቁሰል እንግሊዝ ሀገር ቀዳማዊ ኃይለ ሥላሴ በስደት በሚገኙበት ለሕክምና በምስጢር ተወስደው ሕክምናውን ጨርሰው ሙያቸውን አስመስክረው ጣሊያንን ፈጽሞ ለማባረር ወደ ሀገራቸው ከተመለሱም በኋላ እስከ ዕለተ ድል ድረስ የማይናቅ ስራ ሰርተዋል። ኢትዮጵያ ነጻነቷን ከተጎናጸፈች በኋላም መጀመሪያ የጅጅጋ አውራጃ ገዢ በመሆን ለጥቆም የቀዳማዊ ኃይለ ሥላሴ የቅርብ አማካሪ በመሆን ሶማሊያን ከኢጣሊያና ከእንግሊዝ ቅኝ አገዛዝ ቀንበር አላቆ እንዴት ከኢትዮጵያ ጋር ማስተሳሰር ይቻል እንደሆነ ደከመኝ ሰለቸኝ ሳይሉ የሰሩ ብርቅዬ ኢትዮጵያዊ ጀግና ናቸው። ኡመር ሰመተር በፋሺስት ጣሊያን ጦርነት ወቅት የገጠማቸው የእግር አካባቢ መመታት ብዙ ጊዜ ጤና ይነሳቸው ስለነበር በሕክምና ሲረዱ ቆይተው በ1960 ዓመተ ምህረት በኢትዮጵያ አቆጣጠር ከዚህ ዓለም በሞት ተለዩ። ደጃዝማች ኡመር ሰመተር ከጎሰኝነትና ዘረኝነት በላይ ኢትዮጵያዊነታቸውን የሚመኩበት መግለጫቸው አድርገው ኖረዋል። ይህንንም ከመሞታቸው በፊት ባደረጉት ኑዛዜ አረጋግጠዋል። ለንጉሱ ስለ ቀብር ስነ ስርዓታቸው ያቀረቡት የጽሑፍ ጥያቄ የሚከተለው ነው። እኔ በኦጋዴን አውራጃ ከመጀርቲ ጎሳ የተወለድኩ ኢትዮጵያዊ ዜጋ ነኝ። ከጣሊያንም ሆነ ከእንግሊዝ ወራሪዎች ጋር የተዋደቅኩት ለአገሬ ኢትዮጵያ ስል ስለሆነ ግርማዊነቶ መልካም ፈቃዶ ከሆነ በኢትዮጵያ ዋና ከተማ የሃይማኖቴን እምነት ተከትሎ የቀብር ስነ ስርዓቴ እንዲፈጸምልኝ በትህትና እጠይቃለሁ። ንጉሱም ይህንን ኑዛዜያቸውን በመቀበል ጀግናው ደጃዝማች ኡመር ሰመተር የተቀበሩት አዲስ አበባ በእስልምና እምነት ስርዓት ነው። ኡመር ሰመተር በስማቸው በአዲስ አበባ አንድ ትምህርት ቤት ለማስታወሻ ተሰርቶላቸዋል። የእኚህ ታላቅ ጀግናም የአርበኝነት ባለውለታነት እንደተቀሩት የጭንቅ ቀን ጀግኖች በመላው ኢትዮጵያውያን ዘንድ በሰፊው ሲታወስ ይኖራል። እኚህን ጀግና በዚህ መንገድ ስንዘክር ከኡመር ሰመተር ጋር እጅና ጓንት ሆነው የጣሊያንን ወራሪ ኃይል ሲመክቱ የነበሩት የደጃዝማች አፈወርቅን ሐውልት ወያኔ ገና ስልጣን ሲይዝ ከኢትዮጵያ ድንበር ተነቅሎ መጣሉ በጭራሽ ሊረሳ የማይችል የወያኔን ጸረ ኢትዮጵያዊነት ገላጭ ምስክር ነው። ወያኔ የነደጃዝማች አፈወርቅን ሐውልት ብቻ ሳይሆን የትልቁን የሃይማኖት አባትና ጀግና የአቡነ ጴጥሮስን ሐውልትም ከቦታው ነቅሎ አስነስቶታል። አቡነ ጴጥሮስ ከኦሮሞ ብሔር የተወለዱ ወደር የለሽ የእምነትና የእውነት አባት ናቸው። ሌሊት ጣሊያን በቤተ መንግስት የኢጣሊያንን መንግስትነት እንዲቀበሉ ሲቀጠቅጣቸው ቢያድርም ፍንክች አልል ስላሉ በማግስቱ የሞት ፍርድ ተፈርዶባቸው በጥይት ተደብድበው ሕይወታቸው አልፏል። የተረሸኑት በአስካሪያን ከኤርትራ በመጡ ሹምባሾች መሆኑም በውል መታወቅ ይኖርበታል። በሌላኛው በኩል ግራዚያኒ ላይ ቦምብ ጥለው ያቆሰሉት ጀግኖች ኢትዮጵያውያን አብርሃም ደቦጭና ሞገስ አስገዶም ከኤርትራ የመጡ መሆናቸው መታወቅ የሚገባው እውነት ነው። የብፁዕ ፓትርያርኩ የአቡነ ጴጥሮስ የመጨረሻ ቃልም የኢትዮጵያ ሕዝብ ሆይ ገዝቼሃለሁ፣ ለጣሊያን ፋሽስቶች አትገዛ የሚል ነው። ይህንንም ለማውሳት ሎሬት ጸጋዬ ገብረ መድኅን በብዕሩ እንዲህ ተቀኝቶላቸዋል። አዬ እመብርሃን፣ ምነው ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት? ፈተናዋን፣ ሰቆቃዋን፣ ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት። አውሮፓ ነው ትናጓን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ ባጫንቋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዛ ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉን እና ፈርቼ እንዳልዋክል ሲርቀኝ አይልሽ ወጋገን አንቺ ካጠገቤ አትራቂኝ በርታ በይኝ እመብርሃን ቃል ኪዳኔን እንዳረሳት እንዳልዘነጋት ኢትዮጵያ። አዎን ብቻዬን ነኝ ፈራ ሸሸግበት ጥግ አጣሁ ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈስ የተፈቶ እንዳረሳት ሰጋው። የአቡነ ጴጥሮስ ውግዘት ዛሬም ይሰራል። የኢትዮጵያ ሕዝብ ለዘረኛውና ጎጠኛው አገርና ታሪክ አጥፊው አረመኔ የወያኔ ቡድን መገዛት የለብህም። ተባብረህና ተሳስረህ የጀግኖች አያት ቅድም አያት አባቶቻችንን ታሪክ ድገም። ተነስ ተነስ ተነስ። ወያኔ መሰሪ አገርና ታሪክ አጥፊም ቡድን ነው። የእነ አቡነ ጴጥሮስን የነደጃዝማች አፈወርቅን ሐውልቶች በመንቀልና በመፈነቃቀል ብቻ አልተወሰነም። በእነሱ ምትክ በገርጂ የቦብ ማርሌን ሐውልት ተክሏል። ቦብ ማርሌ ለኢትዮጵያ የሰራው የጀግንነት ታሪክ የለም። በምንም መለኪያ በራሱ አገርም አርበኛ አልነበረም። ወያኔ ይህንን የሚያደርገው ለእጽ ንግዱ እንደ ማስታወቂያ የሚሆን ሐውልት መትከሉ ነው። ዛሬ ወያኔ የሚገዛት ኢትዮጵያና ናይጄሪያ በአፍሪካ ከታወቁት የእጽ ንግድ ማስተላለፊያ ማሰራጫ ዋነኛ አገሮች ናቸው። ዛሬ በአዲስ አበባ፣ በድሬዳዋ፣ በጅማና ሌሎች ታላላቅ ከተሞች አእምሮ የሚያስቱ የእጽ አይነቶች በገፍ ይሸጣሉ። አቅራቢና አሰራጩ ይኸው ትውልድ አበላሹ ወያኔ ነው። በስደት ከሚያልቁ ወገኖቻችንም በንግድ መልክ በሚሊዮን የሚቆጠር ትርፍ የሚያካብተው ራሱ ወያኔና ሻዕቢያ ነው። በዚህ የጅማሮ ጽሑፋችን ስለ ኢትዮጵያ ጀግኖችና ውድ አርበኞቻችን በጥቂቱ ለማውሳት ሞክረናል። የምንቀጥልበትም መሆኑን በዚህ አጋጣሚ እንገልጻለን። ከፍተኛውን መስዋዕትነት የከፈለውና የታሪክ ሰሪው ዋነኛ ባለቤት የኢትዮጵያ ሕዝብ ታሪክ ግን ገና አልተጻፈም። ለዚህ መሆን ተፈራራቂ ጨቋኝ ገዢዎችን አስወግዶ በራሱ ድምፅ የሚመጣ ህዝባዊ መንግስት መመስረትን ግድ ይላል። ይህ እውን እንዲሆን ደግሞ የወቅቱ አንገብጋቢ ጥያቄ ዘረኛና ጎሰኛ ጸረ ኢትዮጵያዊውን የወያኔ የግፍና የፍጅት ቡድን በጋራ ትግል ከነግሳንግሱ ከስልጣን ማስወገድ የግድ ነው።
ለዛሬ ዝግጅታችን የታላቁን የስነ ጽሑፍና የፍልስፍና ሰው ኃይሉ ጎሞራውን በመጥቀስ እንለያችሁ። ጎሞራው እንዲህ በማለት ይጀምራል። ያልታጠቀን ወገን በታንኮች ሲነዳው፣ በቤት በመንደሩ ጤናውን ሲነሳው፣ አቤትም ለማለት በሰልፍ ሲከጅለው፣ በባሩድ በጥይት ጨክኖ ሲቆላው፣ ታጥቆ ከመመከት ሌላ ምን ምርጫ አለ? አንገብጋቢውና አብከንካኝ ጥያቄው ወደድንም ጠላንም ባጭሩ ይኸው ነው። አገር ላጥፋ እያለ የሚያብጥን ኮርማ ገልብጦ መግራት ነው በተግባር አውድማ። ላጥፋችሁ እያለ ያስቸገረን ወይፈን ምሱ ሲኮላሽ ነው እብሪት እንዲመክን። ኢሰብአዊ ሆኖ የስልጣናት ወንበር ሰውን ካስቸገረ እያስወጣ ካገር ወይም አላስቀምጥ ካለ አምኖ በዘር ሌላ አማራጭ የለም ከመጋተር በቀር። ኢሰብአዊ ሆኖ በዘረኝነቱ ራሱ ባመጣው በገዛ ጥፋቱ መሰሉን የሚንቅ የከንቶች ከንቱ ምን ምሕረት ያሻዋል ቢፈረድ ለሞቱ? የምን ርኅራኄ ለዚህ መሰል ገልቱ? ወገኑን ሀገሩን ቸብቻቢ ለብርቱ ለገበያ አቅራቢ ልብ ኩላሊቱ። ሞት ለወያኔ፣ ድል ለኢትዮጵያ ሕዝብ።